ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የቻናላችን ቤተሰቦች የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድሞ ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። በኦቢኤን ቴሌቪዥን ቀርቦ ዛሬም እንደተለመደው ኦሮማነት የት እንደደረሰና ለሕዝብ በኦሮሞኛ ይፋ ቢያደርጉም እኛ ደግሞ ወደ አማርኛ እንዲህ ተርጉመነዋል። የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳ ከኦቢኤን ቴሌቪዥን ጣቢያ ጋር ባደረጉት ቆይታ በአዲስ አበባ ጉዳይ ላይ በኦሮሞኛ የሰጡት ማብራሪያ አቶ ሽመልስ አብዲሳ በንግግራቸው ካነሷቸው አንኳር ነጥቦች የሚከተሉት ይገኙበታል። በወያኔ ጊዜ ተጀምሮ የነበረውን የአዲስ አበባን ድንበር ማካለል ጉዳይ ጨርሰነዋል። የድንበር ማካለሉ አልቋል። ቻው ቻው እንድንበባል የሚፈልጉ ሰዎች አሉ። እንዲህ አይነት ጨዋታ ውስጥ አንገባም። እንዲህ አይነት ታሪካዊ ስህተት ውስጥ አንገባም። አዲስ አበባን ከኦሮሚያ አይደለም የምናካልላት፣ ልክ አዳማን ወይም ቦሶት ወረዳን እንደምናካልለው ነው የምናካልላት። አዲስ አበባ ላይ ከጠቅላይ ሚኒስተሩ ጀምሮ ሰፋፊ ስራዎች እየተሰሩ ነው። የሚማርልን ተማሪ አጣን። ስለዚህ ተማሪ ከቡራዩ እየጫን እናመጣ ነበር። አምና ጠቅላይ ሚኒስተሩ የተከበሩ ዶክተር አብይ በሰጡት ውሳኔ መሰረት በሁሉም ትምህርት ቤቶች አስጀምረን ከ56 ሺህ በላይ ተማሪ ነው የተመዘገበው። ከየት መጣ? ከ5700 በላይ መምህራን አዲስ አበባ ውስጥ አስገብተናል። ብዙ ነገር እየሰራን ነው። በሀብት ይዞታ ላይ፣ በውሃ፣ በመንገድ ብዙ እየሰራን ነው። አዲስ አበባ ውስጥ ለኦሮሚያ ገበሬዎች 10 የገበያ ማዕከላትን እየገነባን ነው ለአርሶ አደራችን በማለት ማብራሪያ የሰጡት አቶ ሽመልስ አብዲሳ ወደ ምንጃር የድንበር ወረራ ለማድረግ እየተዘጋጁና አዲስ አበባ ውስጥ የሚደረጉ ኦሮሞማ ፕሮጀክቶች ሀሳብ አመንጭ ጠቅላይ ሚኒስተሩ እንደሆኑም አጋልጠዋል። ማይካድራ ላይ አማራን ጨፍጭፎ ሱዳን የሚገኘው ስደተኛው የትህነግ ታጣቂ ቡድን ከሱዳን ተነስቶ የወገንን ጦር ለማጥቃት ሞክሮ ነበር። ይህ ቡድን የሱዳንን ድንበር ዘልቆ ወደ አማራ ክልል ጎንደር ማለትም የተስፋይ አድዋን የእርሻ ካምፕ አልፎ እስከ አሊ አብዶ እርሻ ድረስ መጥቶ ነበር ያሉት የመረጃ ምንጮቻችን መቼም ልብ አይሞትም፣ በቃ ላሳጥረውና የመጨረሻውን ልንገራችሁ፣ ተደቁሰዋል ሲሉ ገልጸዋል። የወራሪው አስክሬን በየአንድ ሜትሩ ርቀት ተንጠባጥቦ ታይቷል። የሞቱት ትክክለኛ ቁጥር በቦታው የተገኘ ቁጥሩና የቁስለኛውን ቁጥር ግን እኔ ልንገራችሁ። ከ2 ሰዓት በፊት የደረሰኝ መረጃ ነው። ወደ ሱዳኗ እምባራኪት ቀበሌ የገባው የጁንታው ቁስለኛ ቁጥር ከ85 በላይ እንደነበር የሚጠቆም ነው በማለት የገለጹት የመረጃ ምንጮቻችን እነሱ እናጠቃለን ብለው በጀመሩት ትንኮሳ ቀድሞ ከነበሩበት ቦታ በ3 ኪሎ ሜትር ርቀት ከሸሹ የወገን ጦር ማጥቃት ሲጀምር ጊዜ የማካርቱም ነው የምንገናኘው። በነዋይ የተገዙ አንዳንድ የሱዳን ወታደሮችም ከነሱ ጋር ተቀላቅለው የነበሩ ቢሆኑም ያው በትሩን ቀምሰዋል። የተገዙ የሱዳን ወታደሮች ብዬ ስል በሱዳን መንግስት ትዕዛዝ ከወያኔ ጋር እንዲሰለፉ ያልታዘዙ ወታደሮች ለማለት ፈልጌ ነው። የሱዳን ጦር ሰራዊትን አወቃቀር ባህሪ ለሚያውቅ ሰው ምን ለማለት እንደፈለኩ በቀላል ይረዳል በማለት ምንጫችን ለሚዲያችን ገልጸውልናል። በወልዲያ ከተማና ራያ ቆቦ ለተፈጠረው ችግር በአካባቢው የሚገኘውን የጸጥታ ኃይል ለመከፋፈል ሆን ተብሎ የተሰራ ሴራ መሆኑን የአማራ ክልል ልዩ ኃይል ፖሊስ ምክትል አዛዥ ገለጹ። ሰሞኑን በወልዲያ ከተማና ራያ ቆቦ የተፈጠረው ችግር በአካባቢው የሚገኝን የጸጥታ ኃይል ለመከፋፈልና የፋኖን አባላትን ስም ለማጥፋት ሆን ተብሎ የተሰራ ሴራ መሆኑን የአማራ ክልል ልዩ ኃይል ፖሊስ ምክትል አዛዥ ኮሎኔል ዘለቀ ክፍሌ ተናግረዋል። መንግስት የአካባቢውን ጸጥታና የህዝቡን ሰላምና ደህንነት ለማስጠበቅ ሁሉንም የጸጥታ ኃይሎች አቀናጅቶ በመያዝ እየሰራ ስለመሆኑም ኮሎኔል ዘለቀ ክፍሌ ተናግረዋል። በተፈጠረው ችግር መፍትሄ ለመስጠት ውይይት የተሳተፉት የከተማው ነዋሪዎች መካከል ወጣት ኤፍሬም አሰፋ መግባባትና መወያየት ሲቻል ችግሩ መፈጠሩ እንዳሳዘነው ገልጾ ወጣቱ ሀገርን በሚጠቅም ጉዳዮች መሳተፍ እንጂ ሀገርን በሚያፈርስ አጀንዳዎች መጠቀሚያ ሊሆን እንደማይገባም አስተያየታቸውን ሰጥተዋል።
የታሰርነው አዲስ አበቤዎች እስር የፖለቲካ ውሳኔ ነው በማለት ለፍርድ ቤቱ ገለጹ። ከወር በፊት የአድዋን በዓል በደማቅ ሁኔታ በማክበራቸው በጅምላ ከታፈስነው የባልደራስ ለእውነተኛ ዲሞክራሲ ፓርቲ አባላት በተጨማሪ ብዛት ያላቸው አዲስ አበቤዎች እንገኝበታለን ያሉ ታሳሪዎቹ ካሳለፍነው ወር ጀምሮ እየተወሰደ ካለው የጅምላ እስር ጀርባ በነ አዳነች አቤቤ የሚመራው የአዲስ አበባ አስተዳደር የተደበቀ ሴራ እንዳለውም አስታውቀዋል። ይህ ድርጊት ከፖለቲካ ሴራ በተጨማሪ የመንግስት የጸጥታ መዋቅር የአንድ ቋንቋ ተናጋሪ ባለስልጣናትን በመጠቀም የአዲስ አበባን ልጆች ቂም መወጣጫ መሆኑንም ያሳያል። በዚህ እስር ከታሰርን የአዲስ አበቤዎች መካከል አብዛኞቹ አራት የተለያዩ የክፍለ ከተማ ፍርድ ቤቶች የቀረብን ሲሆን በዋስ አሰናብቶም ነበር። ሆኖም ክሱ በዛው የቀጥሎ አሁንም የምንቀርብበት የአራዳ ምድብ ችሎት ፍርድ ቤት ለአምስተኛ ጊዜ የቀረብን ሲሆን የፍትህ ስርዓቱ በመንግስት ስር ላሉ ግለሰቦች እጅ መውደቁንም መመልከት ችለናል ብለዋል። የአዲስ አበባ ሕዝብ በጉልበተኞች ታፍኖ ተይዞ ነፃነቱን ተነፍጎ ሕግና ዳኝነት በትዕዛዝ የሚፈጸምበት በመሆኑ ሕግ አስከባሪዎች የኦህዴድ ብልጽግና ሎሌዎች መሆናቸውን ከማረጋገጥ በተጨማሪ አዲስ አበባ ላይ ሁሉም ነገር በጉልበተኛው ኦህዴድ ብልጽግና ባለስልጣናት ቁጥጥር ስር እየዋለ መምጣቱ በሚደረገው የተረኝነት አካሄድ ማረጋገጥ ይቻላል። ለታሰርነው አዲስ አበቤዎች እስሩ የፖለቲካ ውሳኔ እንደሆነና አንዳንድ የኦህዴድ ባለስልጣናት የአድዋ በዓል በድምቀት በመከበሩ ደስተኛ ባለመሆናቸው ያስተላለፉት የፖለቲካ ውሳኔ እንደሆነም ግልጽ ነው። ሌላው በስራችን ላይ ካጋጠሙን ፈታኝ ችግሮች አብዛኛውን የግፍ እስረኞች ከተለያዩ አካባቢዎች እንደመያዛቸው መጠን ወደ ተያዝንባቸው ወይም የሐሰት ትርክት የሆነ ክስ ወደ ተመሰረተባቸው ፖሊስ መምሪያዎች ነበር የሚሄዱት። ከ60 በላይ የሚሆኑ የግፍ እስረኞች በግፍ መታሰራቸው ሳያንስ አንገታቸው ላይ ያለውን ማተብ እንዲበጥሱም ተደርጓል። በተለይም ይህ ድርጊት የተፈጸመባቸው ፖሊስ መምሪያዎች ወረዳ 9፣ ወረዳ 2፣ ልደታ ፖሊስ መምሪያና በተለያዩ ፖሊስ መምሪያ ይህ ኦርቶዶክስ ጠል ድርጊት ተፈጽሟል። በደቡብ ክልል ደቡብ ኦሞ ዞን የጂንካ ከተማ አጎራባች በሆኑ ወረዳዎች በሺዎች የሚቆጠሩ ነዋሪዎች ለደህንነታቸው በመስጋት እስከ ትናንት ድረስ በጸጥታና እምነት ተቋማት እንደተጠለሉ መሆናቸውን ለዶይቼ ቬለ ተናግረዋል። በጂንካና አካባቢዋ ቅዳሜ ዕለት ሁከት ከተቀሰቀሰ ወዲህ የፌዴራልና የክልል የጸጥታ ኃይሎች አካባቢውን ለማረጋጋት ጥረት እያደረጉ መሆኑን የዞኑ አስተዳዳሪ ገልጸዋል። በዞን ውስጥ በወረዳ ደረጃ ተደራጅቶ የሚገኘው አሪ ብሔረሰብ ራሱን በቻለ ዞን እንዲዋቀር የተነሳው ጥያቄ ለመንግስት ቀደም ሲል የቀረበ ሲሆን ሁከቱን የፈጠሩት ጥያቄው አሁኑኑ ይመለስ የሚሉ አካላት ናቸውም ተብሏል። በሁከቱ አንድ ሰው እንደሞተና በርካታ ቤቶች እንደተቃጠሉም ተገልጿል። የራያን ወሰንና ማንነት ለመወሰን የሚደረግ ህዝበ ውሳኔ የአካባቢው ተወላጅ ያልሆኑ ሰዎች እንዳይሳተፉ የራያ ወሰንና ማንነት አስመላሽ ኮሚቴ መጠየቁን ሪፖርተር ዘግቧል። ኮሚቴው ለፌዴሬሽን ምክር ቤት ጥያቄውን ያቀረበው በ2011 ዓ.ም ነው። ፌዴሬሽን ምክር ቤት የማንነት ጥያቄን በ2 ዓመት ውስጥ መመለስ እንዳለበት ህገ መንግስቱ ደንግጓል። ሆኖም ምክር ቤቱ የራያን ወሰንና ማንነት ጥያቄ እስካሁን ድረስ ውሳኔም አልሰጠም። በመንግስት ከፍተኛ ትምህርት ተቋማት በተለያዩ የግንባታ ፕሮጀክቶች የተሰማሩ ተቋራጮች በግንባታ ግብዓቶች ዋጋ ንረት ሳቢያ ስራ እንዳቆሙ ካፒታል ጋዜጣ አስነብቧል። በግንባታ እቃዎች መወደድ ተቋራጮች የተለያዩ ከፍተኛ ትምህርት ተቋማት የጀመሯቸውን 700 ፕሮጀክቶች ማቋረጣቸውንም የተቋራጮች ማህበር ተናግረዋል። በዚህ ምክንያት ተቋራጮች ከመንግስት ጋር የገቡት የግንባታ ውል እንደገና እንዲሻሻልላቸው ጥያቄም አቅርበዋል። ከፍተኛ የዋጋ ጭማሪ ከታየባቸው የግንባታ ግብዓቶች አንዱም ሲሚንቶ ነው። ቆይታችሁን ከሚዲያችን ጋር ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።